ከየት ነው የምታመጣው?
ቀልድ መስሎሽ ባልሆነ።
እውነት ነው ብለህ ብቻ ልታሞኘን ባልሆነ።
የምሬን እኮ ነው። ሰው በሰው ተጨካክነው እንዳይወስዱበት ብዬ ከኋላ ስከታተላቸው ነበር።
እና አልወሰዱትም።
ያው ኩላሊት ምን አይነት እንደሆነ ስለማላውቅ ውሰዱት አይውሰዱት አላወቅም።
እንግዲህ እዚህ ጋ ለሀና ደውላ የሰላም እናት ሰላም የሆነችው ነገር ስላላወቀች በጣም እንደተጨነቀች ትነግራታለች። አይ እኔ አባቴን አሳክሜ እመጣለሁ ብዬ ደግሞ ወደ ቀጥታ ወደ ቤት ተመለስኩኝ፣ እመጣለሁ አትጨነቁ እርሶ ብላ ያው ሰላም ሀኒ ትነግራቸዋለች። ሰላም ግን በጣም ጭንቀት ላይ ነው ያለችው። ያው የገጠማት ነገር በጣም የማይታሰብ ነገር ነው። ይህን ነገር እንግዲህ እናቷ ስትሰማ ወይ ደግሞ ሰላም ራሷ ላይ አንድ ነገር እንዳታደርስ በጣም ነው የሚያስፈራው። ሰላም በጣም ስሜታዊ ሆናለች። ያለችበት ነገር በጣም ከባድ ነው። በጣም ያለችበት ነገር over over ሆኖባታል እና ምን ማድረግ እንዳለባት በምን መንገድ መወጣት እንዳለባት ተረጋግታ ነገሮችን ማዳመጥ ነገሮችን እንትን ማለት ራሷ አልቻለችም። እናቷንም ማንንም ቢሆን መቅረብም ሆነ ማየትም አትፈልግም። ራሷን ከነገር ሁሉ ማግለል፣ ብቻዋን መሆን፣ ማልቀስ ነው የምትመርጠው። እንግዲህ ያው ስትመረመር ምርመራ ውጤቷ ላይ ሐኪም ቤት ምርመራውን ከሰጠች በኋላ እንግዲህ እሷ ያልጠበቀችው ነገር ነው የገጠማት። ምክንያቱም እሷ ያሰበችው በጥርጣሬ ነው እንጂ ሄደችው እንደዚህ አይነት ነገር ይፈጠራል እንደዚህ አይነት ነገር እንደተፈጠረ ምናምን ቤተሰብ ስለማያውቅ በጣም ተጨንቃለች። ምን መመለስ እንዳለባት ምን እንደምታወራ ምናምን ያው ምንም አልቻለችም። ነገሮች ሁሉም በጣም ከአቅሟ በላይ ስለሆኑ ብቻዋን ያለችው እንግዲህ መኝታ ቤቷ ላይ ዘግታ እናቷ ልታናግራት በጣም እየጣረች ነው። ያው የእናት ልብ ነውና በጣም እናቷ ልታናግራት ትፈልጋለች። እና የተፈጠረውን ነገር ንገሪኝ፣ ምንድን ነው የሆንሽው? ምንድን ነው የገጠመሽ? ምንድን ነው ችግሩ? ብላ በጣም በተደጋጋሚ ስጠይቃት ትመለከታላችሁ። እሷ ግን በፍጹም ምንም ነገር አልሆንኩም፣ በቃ ተይኝ፣ ሰላሜን ስጭኝ፣ ሰላሜን ነው የምፈልገው፣ ብቻዬን መሆን ነው የምፈልገው ብላ ነው ለእናቷ የምትመልሰው። እናቷ ደግሞ እናት ናትና በዚህ ሰዓት ምንድን ነው የተፈጠረው? ምግብ አትበላ፣ አትናገር፣ አትጋገር። እናቷን ብቻ ስታይ ግን ያው በጣም እንደምትጮህ በጣም ትጮኻለች። ውጭልኝ ነው ብቻዬን ተይኝ፣ አትጠይቅኝ፣ ምን ሆንሽ አትበይኝ ነው የምትለውና በዚህ ላይ እንግዲህ በጣም ጭንቀት ውስጥ ነው ያለችው። እናቷን በጣም ተጨንቃለች። ሰላምም ያለችበት ነገር እንዲሁም ደግሞ የሆነባት ነገር የምርመሯ ውጤታ እንግዲህ እንደሚል ሰላም እርጉዝ ናት። እርጉዝ ሆና ደግሞ የታረገዘችለት እንዴት እንደተፈጠረ እንዴት እንደሆነ ያው እሷ በማታውቀው ነገር ነው የማፈልገው ነገር ነው ይሄ ነገር ፈልጋ ወይ ደግሞ ለመውለድ እቅድ ኖሯ ስላልተፈጠረ ቤተሰብም ስለማያውቅ ለቤተሰብም ብዬ መልሳለሁ ወይም ደግሞ ምን ይሆናል ምን ሊፈጠር ይችላል በጣም tension ውስጥ ገብታለች ሰላም እና ያ ነገር ስላለ ምንም ማድረግ ያው ዶክተሩ እዚህ ጋር ሲነግራት በጣም በድንጋጤ ነው የሰማችው። ዶክተሩም ደግሞ ለእሷ ግልጽ አድርጎ ለመናገር በጣም ሲፈራ ትመለከቱታላችሁ። ተረጋጊ፣ ሁኔታዋ በጣም ከባድ ነበረ። በጣም ተቻኩላለች። ምንድነው የተፈጠረው? ምንድነው የሆነው? ምርመራውን ንገረኝ እያለችው ነው። እሱ ደግሞ ተረጋጊ፣ ወይ ፍቅረኛ አለሽ ወይ ባል አለሽ ማለት እንደዚህ ብዬ የጠየኩበት እጅሽ ላይ ምንም ነገር ስላላየው ነው፣ ወይ ቀለበት ወይ የሆነ ነገር አላየሁም፣ ግን አንቺ እንደዚህ ነሽ፣ እርጉዝ ነሽ እና እንደዚህ ተፈጥሯል ብሎ ሲነግራት ሰላም ከአቅሟ በላይ ነው የሆነባት። በጣም tension ውስጥ ነው ደግሞ የቆየ ጥንስ ነው የሆነባት እና በጣም ተጨነቀች። ለማማማከር ወይም ደግሞ ለማን ነገሮች እንደዚህ ተገልጦ የሚወሩ ምናምን አይደሉም፣ ከባድ ናቸው እና በዛ ውስጥ ነው ያለችው። ከዚህ ከሐኪም ቤት ከተመለሰ ሰዓት ጀምሮ ራሷ ላይ ዘግታ ነው የምትገኘው። ማንንም ሰው ማናገርም ሆነ ማግኘትም በተለይ እናቷ ላይ በጣም ነው የምትጮኸው፣ በጣም ነው የምታለቅሰው። እሷ ማየት አትፈልግም። በቃ ውጭልኝ ነው የምትለው። እናቷ ደግሞ የተፈጠረውን ነገር ስለማታውቅ ብዙ ጊዜ ቀርባ ለማናገር ችግሯን ለመረዳት የሆነ እሷ እንደውም እየጎዳቻት ወይ ደግሞ ትላንትና አብራት ስላልነበረች ምስጢሯን የደበቀቻት ብዙ tension ውስጥ ገባች እናቷ ራሱ። ነገር ግን አይደለም ሰላም የተፈጠረባት ነገር ያው አንድ ሆኗል። ምንም ማድረግ አትችልም። እሷ ደግሞ የምትፈልገው ይሄን ነገር ሌላ ነገር ውስጥ መግባት ነው። ያ ደግሞ እንዲሆን ዶክተሩ አይፈልግም፣ ወይም ደግሞ እንደዚህ ማድረግ አይፈልግም። እሷም ደግሞ የተናግራ መፍትሄ ወይም ደግሞ ያረገዘችለትን ሰው ሄዳ እንደዚህ ለማለት የሆነ ብርታት የሚሆን ሰው ያስፈልጋታል። ለማንም መናገር አትፈልግም። ሁሉን ነገር በግሏ መጨረስ ነው የምትፈልገው ሰላምና እናቷ በጣም ግራ በመጋባት ውስጥ ነው ያለችው። ምን ማድረግ እንዳለባት አታውቅም። ሰላም ደግሞ ለእናቷ ምንም አይነት መልስም ሆነ ንግግርም ሆነ መስጠት አትፈልግም። እናቷን እስከ ጭራሹኑ ማየት አትፈልግም። እና እዚህ ጋር እናቷ በጣም እየለመነቻት ነው። ምንድነው የሆንሽው? የሆንሽውን ነገር ንገሪኝ፣ ምን እንደተፈጠረ ንገሪኝ ልጄ፣ ምንድነው የሆንሽው ብላ በጣም በትህትና ትለምናታለች። ውጭልኝ ወይ ደግሞ አንቺ ካልወጣሽ እኔ እወጣልሻለሁ። አንቺ ተኝ፣ በዚህ ሰዓት እንዴት ተኝ ትይኛለሽ? ምን መኝታ አለ ማለት እሷ ተጨንቃለች። አይምሯ tension ውስጥ በጣም የምትናገረውን ነገር አታውቅም። በጣም over ሆናለች እና እናቷ ደግሞ በታላቅ መረጋጋት በጣም እሷን ለማውራት እና እንደዛ እያለቻት ትገኛለች። እናቷ እንግዲህ በጣም ለምና ለምና ሲያቅታት እኔ እወጣልሻለሁ ስትል አንቺ ከምትወጪ በቃ እኔ እወጣለሁ ብላ እናቷ ትላ ትወጣለች። እሷ ግን ታድራለች። ያው ልብስም ሳትለብስ በጣም ጭንቀት ውስጥ ስለነበረች ዝም ብላ ትተኛለች። ግን እንደዚህ አይነት አጋጣሚዎች ሲፈጠሩ ያው ከባድ ነው በጣም፣ ነገሮች ከአቅም ከአቅም በላይ ነው የሚሆኑትና ሰላምም የገጠማት ያ ነው። ደግሞ ለሀኒ ያው እንደ ተጠራጠርኩት ያስገባችላት የአባቷ መታከሚያ 100,000 ብር አሰሪዋ ናት እናቷ፣ ያልታወቀችው እናቷና እሱን ያስገባችላት። አባቷ ደግሞ ታክመው እንደሚድኑ ተስፋ አለኝ። ያው ተመርምረው የምግብ እጥረት እንዲሁም ደግሞ የድካም የየአንዳንድ ነገሮች ተሰጥታለች ሀና። ያ እሳቸው ደግሞ እንግዲህ ተመርምረው እንደሚድኑ ወይም ደግሞ እሷ የፈለገችው የደከመችለት ለእሳቸው ብላ ሰው ሀገር የመጣችው እንደዚህ እንደዚህ አይነት ነገር የገጠማት ነገር ሁሉም እንደሚስተካከልላት ተስፋ አደርጋለሁ። ሀና እንግዲህ በዚህ ሰዓት ላይ ሰላምንም ይሄን ዶክተር ያገናኘቻት ሀና ናት። ምክንያቱም አባቷን የሚያክምላት ዶክተር ነው፣ የቤት ዶክተር ስለሆነ ወይም ደግሞ ለሌላ ጥፋት ነገር የማይተባበር ዶክተር ነው እሱ። ምክንያቱም አሁን ሰላም የፈለገችበት መንገድ እና የሄደችበት መንገድ ራሱ ዶክተሩ አልፈለገውም። እሷ የምትፈልገው ልጁን ማውጣት ነው። በማንኛውም ሁኔታ ሆነክ ልጁ እንድታወጣልኝ እፈልጋለሁ። እኔ ደግሞ ያን ላይፎን ደግሞ ወይም ደግሞ ያሳለፉትን ነገር አልፈልግም፣ ስለማልፈልገው ያን ነገር አንተ ደግሞ ይሄንን እንድትተባበረኝ እፈልጋለሁ ብላ ትነግሯለች። ይሄንን ደግሞ ከማድረግ ብሞት ይሻለኛል አለ ዶክተሩ። ይሄንን ነገር ልረዳሽ ላደርግም አልችልም። እንዲሁም ደግሞ ሰላም እንደውም በጣም ነው የንግግሯ over በጣም እንትን በሚደብር ቃላት ነበር የገለጠችው። ወይ አይኔ ወይ እግሬ ወይ እጄ ቢቆረጥም አይኔ ቢጠፋም ችግር የለብኝም፣ ብቻ ይሄ ልጅ ከህይወቴ ይውጣ ነው ያለችው። እና በዚህ ላይ ዶክተሩ በጣም ሊመክራት ቢፈልግም አልፈለገችም። ሰላም መስማትም ሆነ ይሄን ነገር በፍጹም እንደዚህ አድርጊ ብሎ የሚላትን ሰው ማዳመጥ አትፈልግም። በአሁኑ ሰዓት በጣም እልህ ውስጥ ስላለች እና እዚህ ጋር ደግሞ ሀኔና አባቷ ተኝተው እንግዲህ እየጠየቃት ነው። ነገ እነግርሃለሁ ስላለችው ለአባቷ ምን ነበር ትናንትና እንደዛ ያስጨነቀሽ ያ text ምን የሚል ነበረ ብሎ አባቷ ይጠይቃታል ሀናን። ሀና ደግሞ እንደ ድንገት ለአንተ መታከሚያ አካውንቴ ላይ ብር ገባ፣ የገባው ብር ደግሞ ከማን እንደሆነ አላውቅም ነበር፣ ለዛ ነበር ስጨነቅ የነበረው ብላ ለአባቷ ታስረዳለች። አባቷ ደግሞ እንዴት እንደዚህ ሊሆን ቻለ? ማን እንዳስገባልሽ ታዲያ? መጨረሻ ላይ ምን ላይ ደረሽ? እንዴት ሊያስገቡልሽ ቻሉ? ምን ያህል ብርስ ቢያስገቡልሽ ነው እንደዚህ የተጨነቅሽው ብሎ ሲጠይቃት ያስገቡልኝ 100,000 ብር ነው፣ ያስገቡልኝ ደግሞ አሰሪዎቼ ናቸው። አንተን እንዳሳክምበት በደሞዜ ጋራ ጨምሮ አስገቡልኝ። ምን አይነት ሰዎች ቢሆኑ ነው ይህን ያህል ብር? ከባድ ነው። 100,000 ብር አንስተው ለአንቺ ያስገቡት ምን አይነት ስራ ብትሰሪ ነው ምናምን ብለው አባቷ እንትን ይላሉ፣ ያስባሉ። ምክንያቱም ብሩና ስራዋ የሆነ የማይመጣጠን ሆኖባቸው ስላገኙት፣ አይ አይደለም አንተ እንድትታከም ስለፈለጉ ነው ብላ እሳቸውን፣ እሷ ደግሞ ያስጨነቀኝ ነገር አንተ እንድትጨነቅብኝ ስላልፈለግኩ ነው ያልነገርኩ ብላ ለአባቷ ትነግራለች። አባቷም ደግሞ እንግዲህ ካልሽ እሺ አምኜሻለሁ፣ ግን አንቺ ብቻ እንዳትጎጂ ምናምን ብለው እሳቸው እንትን ይሏታል። ያው መታከምን ያስገባችላት አሰሪዋ ናት እናቷ ማለት ነው። እና ደስ ብሏታል። በእርግጥ ያው ደስ የሚል ነገር ነው። ምክንያቱም እሷ ከዛ ሀገር ድረስ መታ ሁለት ስራም እየሰራች የማይሆን ነገር ነው። መታከሚያ የተጠየቁት ብር ሊሞላላት ስላልቻለ እሷ ደግሞ ሰው እንዲረዳት አትፈልግም። ሀና ማንኛውም ሰው በአባቷ ላይ ጣልቃ እንዲገባና እንዲረዳት ሳይሆን ራሷ ሰርታ አባቷን ማሳከም ስለምትፈልግ በዚህ ላይ ደግሞ በማታውቀው መንገድ መርዳቷ በጣም ደስ የሚል ነገር ነውና ደስ ብሏታል ሀና። ይህንን ለአባቷ እያስረዳቻቸው ነው። እሳቸውም ደግሞ አምነው ይቀበላሉ። ጆሮም እንግዲህ በጣም ከሀና ጋር ፍቅር በፍቅር ሆኗል። አባቷ ታክመው እንደሚድኑ እላትም እየነገራት ነው። ከዛ አባቷ ታክመው ከዳኑ ወዲህ ደግሞ ጥላችሁ ትሄዳላችሁ፣ ከዛ ብቻዬን እቀራለሁ እያለ ምንም ዳርዳሩ የሚላት እንግዲህ እሷ እንትን ልል አልቻለም። ምን አለ እንደ የሆነ ልብህ ንጹህ ወይም ደግሞ ልብህ እንትን እንደሆነ እጅ ራሱ ባይሰርቅ ምናምን ትለዋለች ሀና። ሌባ ባልሆን ኖሮ ታገቢ ነበር እጅ ምናምን እያለ ያው ሊያስረዳት ወይም ደግሞ ሊገልጽላት በቀልድ ምናምን ቢሞክርም ሀና ግን ልትረዳው አልቻለችም። እና ሊያስረዳት ግን በጣም እየሞከረ ነው እሱ እንደሚወዳትና እንደሚያፈቅራት ያው መግለጹና ማፍቀሩ። ያው እኔ ግን መጨረሻ ላይ ጆሮ እና እሷ የሚፈቃቀሩ ይመስለኛል። እሷ የምታፈቅረው ይመስለኛል። ምክንያቱም ጆሮን በጣም የምትወደው ስለ አባቷ በጣም ነው የሚረዳት። እንዲሁም ደግሞ ለእሷም ያው እንደመጡ ያገኙት ሰዎች ናቸው። እንደመጡ ነው የተገናኙት። ከዛ ወዲህ ቤተሰብነት ሆኗል፣ ቤተሰብ ሆኗል። ብዙ ነገሮች like ለዛ ለዛ ይመስለኛል። እንግዲህ ሰላም ይሄው ከእናቷ ናት ካስወጣች በኋላ ያደረችው እንደዚህ ነው። ምንም ልብስ ሳትለብስ በዛው እንደተናደደች እንቅልፍ ጥሏት፣ እዚህ ጋም ደግሞ እናቷ ልታናግራ ፈቃደኛ አይደለችም። ብቻ ጮኬ ልሙት ነው የምትለው። እዚህ ጋር ደግሞ ሀኒ መታለች ዶክተሩን ልታወራ። ዶክተሩ ስለ አባቷ አንዳንድ ነገር እያላት ነው። እዚህ ጋም ሰላም ዶክተሩ ጋር ናት።